ዳግም ካለበት የህዝቦች ድህነት እንዳይወጣ፣ የሚወጣ ከሆነ ለግዢ፣ ለቅኝ ግዢ፣ ለጭቆና የማይመች ህዝብ ስለሆነ፣ ስለዚህ ያንን ኢኮኖሚያዊ ልዕለ ተረኩን አፍርሶ በአዲስ መልኩ በተለይ ከክልል ውጭ ያለውም አማራ ኢኮኖሚያዊ ይዞታውን በማሳጣት በተለያዩ ጽንፈኛ፣ አንዳንድ ጽንፈኛ ህብረተሰቦች፣ ህዝቦች አንልም፣ በተለያየ ጽንፈኞች በህዝቦች መካከል የበቀሉ አረሞች ትህነግም እንዲበቅሉ ጠዋትና ማታ ውሃ በጀሪካን ያጠጣቸው ችግኞች፣ የጥፋት ችግኞች ከክልል ውጭ ያለውን አማራ ጭምር ኢኮኖሚያዊ ይዞታውን በማድከም፣ በማደህየት፣ አንዳንዱን በማፈናቀል፣ ከዛም በባሰ መልኩ እጅግ አስጨናቂ በሆነ መልኩ እንዲገደል በማድረግ፣ እንዲረሸን፣ እንዲጨፈጨፍ በማድረግ ትህነግ እንዲህ አይነት የኢኮኖሚ ልዕለ ተረክ አፍርሶ በራሱ የኢኮኖሚ ስርዓት ውስጥ እንዲገባ አድርጎታል። በሶስተኛ ደረጃ ፖለቲካዊ ልዕለ ተረኩን ነው። ይቺ ሀገር ውስብስብ ስንል ይሄ ህብረ ብሔራዊነቷ ይጎላል። እቺ ሀገር በማንም ተናጥላዊ ደም አልቆመችም። እቺ ሀገር በማንም ተናጥላዊ የፖለቲካ እሳቤ አልቆመችም። እቺ ሀገር በማንም ተናጥላዊ የርዕዮተ ዓለም ግንዛቤ አይደለም የረጋችውም የኖረችውም። ሁሉም በአቅሙ በድርሻው ባዋጣው ልክ ነው። ይህንን እሳቤ በማፍረስ እኔ ብቻ ገዢ ካልሆንኩ፣ እኔ ብቻ የዚህን ሀገር የፖለቲካ ስርዓት dictate ካላደረግኩ፣ እኔ ብቻ እዚህ ሀገር ውስጥ ካልነገስኩኝ፣ እኔ ብቻ የዚህን ሀገር የፖለቲካ ስርዓት ከአንዱ ጫፍ እስከ ሌላኛው ጫፍ ከነ ቡድኔ ተንጠልጥዬ ማልግጠው ማልመራው ከሆነ፣ ማላዝበት ከሆነ የዓለም መጨረሻው ይሆናል ብሎ የተነሳ ቡድን ነው። ያንን የጋራ የወል ኢትዮጵያዊ የሆነ የፖለቲካ ልዕለ ተረክን አፍርሶ ዛሬ እሱ ብቻ የሚንጠለጠልበት የገመድ ጫፍና ጫፍ የፈጠረ የፖለቲካ ስርዓት እንዲሆን አድርጎታል። እነዚህን ሶስት የማህበራዊ ስነ ስሪት፣ የፖለቲካ ስነ ስሪትና የኢኮኖሚ ስነ ስሪቱን አፍርሶ ገንብቶታል። እነዚህን ሶስት ስነ ስሪቶች አፍርሶ መገንባቱ ለምን ረድቶታል? የአማራን ሕዝብ ኢኮኖሚያዊ የበታችነት በተለይ ከሌላው ህብረተሰብ ወይም እሱ የኔ ከሚለው ህብረተሰብ ባነሰ መልኩ የድህነት ተረከዝ ውስጥ እንዲቆይ የማድረግ ስራ ሰርቷል። ይሄ ባለፉት ዘመናት ነው፣ ግልጽ ስለሆነ ነው። እጅግ ሰፊ የመስኖ እርሻ ያለበት፣ በመስኖ መልማት የሚችል ሀብት ያለበት ክልል ነው። ነገር ግን የሀገሪቱ የ5 ዓመት የመስኖ ፍኖተ ካርታ የሚያሳየው እጅግ ዝቅተኛው ከትግራይ ክልል ያነሰ የመስኖ መሰረተ ልማት ያለበት ክልል አማራ ክልል ነው። ከትግራይ ክልል ያነሰ እጅግ በርካታ ወንዞች፣ እጅግ በርካታ ተፋሰሶች፣ እጅግ በርካታ ሐይቆች፣ እጅግ በርካታ የውሃ ሀብት ያለበት፣ በመስኖ ሊታረስ የሚችል ሰፋፊ እርሻ ያለበት ክልል፣ ነገር ግን ከትግራይ ክልል ያነሰ የመስኖ መሰረተ ልማት ማለት ቋንቋው ምን እንደሆነ ግልጽ ነው። ይሄ በግልጽ አርሶ አደሩ ካለበት ኋላ ቀር የኢኮኖሚ ስርዓት፣ የግብርና ስርዓት ፈንቅሎ እንዳይወጣ፣ አባቱ አያቱ ቅድመ አያቱ ባረሰበት ማረሻ እሱን እየቀጠቀጠ ብቻ እንዲኖር፣ እንዲያርስ፣ የሚያርሰው የልጆቹን ስንቅ ከመስከረም እስከ ሰኔ ብቻ ሊያዘልቀው የሚችል እንዲሆን ተደርጎ የተቀመጠ ህብረተሰብ ነው።
ከመስኖ በተጨማሪም፣ ከሱ የቀጥታ እርሻ በተጨማሪም ወደ ክልሉ የኢንቨስትመንት አማራጮች እንዳይመጡ፣ ትልልቅ ድርጅቶች እንዳይገነቡ፣ ለምሳሌ ኤሌክትሪክ ኃይል ተጠቃሚነትን ብናይ የሆነ ጊዜ በእነሱ ያገዛዝ ዘመን መጨረሻ ዓመታት አካባቢ World Bank the darkest region ብሎት ነበረ፣ ጨለማው ክልል። እንግዲህ ምናልባት በጣም ብዙ resource ኦች አሉት በክልሉ ውስጥ ብዙ ስራ ለመስራት፣ ነገር ግን ነዋሪዎች በራሳቸው ለመጠቀም ለሚፈልጉት ለዕለት ከዕለት ፍጆታ እንኳን በቂ ያልሆነ የኤሌክትሪክ ኃይል እንዳለውም ተቀምጦ ነበረ።
እንግዲህ የውሃ ሀብታችን አንዱ መነሻው ነው። እንግዲህ ትልልቅ ወንዞች ከሚባሉ ኢትዮጵያ ውስጥ እንግዲህ 11 ትልልቅ ወንዞች፣ 11 አካባቢ ትልልቅ ሐይቆች አሉ። ከነዛ ውስጥ ተከዜና አባይን ማንሳት እንችላለን። አማራ ክልል ውስጥ ነው የሚገኙት። ከዛም በዘለለ ሐይቆች አሉ። ጣና አለ፣ ሌሎችም ትንንሽ መጋቢ ወንዞች አሉ። ነገር ግን ለኃይል ማመንጫ የሚሆኑ፣ ለመስኖ መሆን የሚችሉ። ስለዚህ ጥቅል የኢኮኖሚ ስርዓቱ ታስሮ እንዲቆይ፣ ተቋጥሮ በአንድ ከረጢት ተቋጥሮ እንዲቀመጥ የተደረገበት መንገድ አለ። ይሄ እጅግ ድሃውን ማህበረሰብ፣ እንዴ በህፃናት መቀንጨር እኮ አማራ ክልል ነው አንደኛው። እስከ ቅርብ ጊዜ በአማካይ ከ34 እስከ 38% የሚሆኑት ህፃናት የመቀንጨር ችግር እንዳለባቸው የተረጋገጠ ነው በዓለም አቀፍ ደረጃ። ይሄ ከየት ነው የሚመጣው? ኢኮኖሚው የወለደው የስነ ጤና ችግር ነው። ኢኮኖሚው የወለደው የአመጋገብ ችግር ነው። ኢኮኖሚው የወለደው ማህበራዊ የበታችነት ወይም ደግሞ ኢኮኖሚያዊ የበታችነት እንዲፈጠር ተደርጓል። ይሄ በዋናነት እሳቤው ወደ ምን ይወስደናል? ብዙ ህዝብ ብትሆኝም፣ ህዝብ ቁጥርሽ ሰፊ ቢሆንም፣ ነገር ግን ኢኮኖሚያዊና ፖለቲካዊ አቅምሽ እንዲዳከም ከተደረገ፣ ተቋማዊ በሆነ መልኩ institutionalized በሆነ የመድሎ ስርዓት ውስጥ እንዲህ ከተደረግሽ እና ማህበራዊ እሴትሽ እንዲወድቅ ከተደረገ፣ በማህበራዊ እሴትሽ እንድትሸማቀቂ ከተደረግሽ፣ በማህበራዊ እሴትሽ መፍረስ ምክንያት ህዝባዊ አንድነት መፍጠር ማትችይ ከሆነ በንዑሳን ወይም በትግራይ ወራሪ ኃይል የኢኮኖሚና የፖለቲካ ተረከዝ ውስጥ እንድትቀመጪ ትደረጊያለሽ። ይሄ ወደ ምን ያመራል? ሰፊ ቁጥር ቢኖርሽ እንኳ ለቅኝ ግዥና ለወረራ ለጭቆና ምቹ መደላድል ይፈጥራል። ይሄንን ሰብሮ መውጣት ያስፈልጋል። ይህን ሰብሮ መውጣት አስፈላጊ መሆኑን የተረዳ በመሆኑ አብዛኛው የአማራ ህዝብ፣ አብዛኛው የአፋር ህዝብ፣ አብዛኛው ኢትዮጵያዊ፣ ሌላው ኢትዮጵያዊ የተረዳ በመሆኑ ይበቃሃል ብሎታል። አይበቃኝም ብሎ ዳግም በወረራ መጥቷል። እንግዲህ ካለፈው 5 እና 6 ወራት በኋላ ደግሞ የምናየው እስካሁን የዘረፍኩት ተቋማዊ በሆነ መልኩ ስልጣን ላይ ተቀምጬ የዘረፍኩት አልበቃኝምና ወርሬ በጉልበት በኃይል በጡንቻ ጤና ጣቢያ ዘርፋለሁ፣ የተማሪዎችን የአንደኛ ክፍል ID card አቃጥላለሁ፣ ማርክ በእሳት ለኩሳለሁ ብሎ የመጣ ኃይል ነው። ወላድ የተኛችበትን አልጋ ጎትቶ የሰበረ ነው። አርሶ አደር ለልጆቹ ያረሰውን የዘራውን ስንቅ እያጨደ ወደ ትግራይ የጫነ ኃይል ነው። ትልቁ ኢኮኖሚ የትልቁ የኢኮኖሚ መሰረት አፋር ላይ ብዙሃኑ አርብቶ አደር ስለሆነ እንስሶቻቸው ናቸው፣ ከብቶቻቸው ናቸው ህይወቶቻቸው። አማራ ክልል ግብርናው ነው። እነዚህን ሁለት ትልልቅ የኢኮኖሚ institutions የከብት ሀብትና የእንስሳት ሀብትና የግብርና ሀብት ትልቁ ኢኮኖሚ ነው። እነዚህ ሁለት ክልሎች ላይ እነዚህ ሁለት ተቋማት target አድርጎ የተሰራ የማደህየት ስራ ተሰርቷል። በትህነግ በኩል አንድ ግመል አፋር ቢገደልበት ምን ያህል ገንዘብ ሊያወጣ እንደሚችል፣ አንድ አፋር ምን አይነት ስሜት እንዳለው ለአንድ አፋር ከአፋር ነው መጠየቅ የሚቻለው፣ ማወቅ የሚቻለው። አፋር መሆን ይጠይቃል። የልጆቹን ጤፍ ከማሳው ላይ አጭዶ ይዞ መሄድ ለአንድ የአማራ አርሶ አደር ምን መሆን እንደሆነ አርሶ አደሩን ሆኖ ማየት ይጠይቃል። ተውሶ ልጅ የማይመገብ የማይቀለብበት ስርዓት ውስጥ እንዴት አድርገሽ ነው ማሳሽን ሙሉ ጤፍሽን አጭዶ የሄደን? ስለዚህ ዋናው መሰረታዊ ጉዳዩ ህዝቦችን በማደህየት በመዝረፍ አፋርና አማራ ላይ አይቆምም። ይሄ ኃይል የሚገሰግስ ከሆነ የመጀመሪያው target ኡ የኢትዮጵያውያንን ሀብት የሆነውን አዲስ አበባ መዝረፍ ነው። ከዛም ቀጥሎ ሁሉንም መሬቶች፣ ምክንያቱም የታወቀ ነው። እዚህ አይቆምም። ደቡብ ኦሞ እኮ በስኳር ፕሮጀክት ሰበብ በጀቱን ከመዝረፍ አልፎ የአርብቶ አደሩን መሬት ጭምር እስከ መውረስ፣ በጀነራሎቻቸው ስም እስከ መውረስ የደረሱ ናቸው። ቤኒሻንጉል ይታወቃል፣ ጋምቤላ ይታወቃል። ሀገሪቱ ማልማት ከምትችለው 5.8 ሚሊዮን በመስኖ ማልማት ከምትችለው ሄክታር ውስጥ 3.8 ሚሊዮን የሚሆነውን እኮ ለሚወዳቸውና ለሚያፈቅራቸው የሀገር ውስጥ የአስተሳሰብ ተሸካሚዎቹና ለውጭ ኢንቨስተሮች ነው የሰጠው። እነሱ ናቸው ዛሬ በሽብር ተግባሩ እየደገፉት ያሉት። በ safety net ሰበብ አርሶ አደር በአንድ የእርዳታ ቋት ውስጥ በማስቀመጥ በመሬቱ ላይ አልምቶ ወደ ተሻለ የግብርና ኢንቨስትመንት፣ ወደ ተሻለ የኢኮኖሚ ስርዓት እንዳይገባ በማድረግ እኮ ነው። መሬቱን በመውሰድ እሱን የሴፍቲኔት ጥገኛ በማድረግ የኢኮኖሚ እሳቤው ከእርዳታ እንዳይወጣ፣ ከመረዳት ከመመጽወት እንዳይወጣ፣ እንዳይዘል ተደርጎ ነው የተሰራው። እንዲህ አይነት ልዕለ ተረክ፣ የኢኮኖሚ ልዕለ ተረክ ፖለቲካዊ አቅምን ለማጎልበት፣ ለመግዛት፣ ለመጨቆን የተደረገ ስለሆነ ዛሬ እየተፈጸመ ያለው በተለይ አማራ ክልል ላይ የተደረገው ዝርፊያ ከዚህ እስከ ንፋስ መውጫ ድረስ እስከ ጋይንት ድረስ የነበረው ዝርፊያ ውድመት፣ ሰው የቻለውን ዘርፎ አይተውም እንዴ? ሰው እጁ ያነሳለትን ብብት ውስጥ እንዲህ እያደረገ አንዱን ዕቃ አንስተሽ አንድ ዱባ እዚህ አንስቶ እዚህና እዚህ አስቀምጦ ሌላውን ባፉ በጥርሱ ይዞ ምን አይነት ስግብግብነት እንደሆነ ያ የስግብግብነት የኢኮኖሚ ልዕለ ተረክ ተክሏል እዚች ሀገር ውስጥ በልቶ ማይጠግብ እንዲህ አይነቱን የስግብግብነት ልዕለ ተረክ ማፍረሻ ውርሻውን ማፍረሻ መዶሻው አሁን እየተደረገ ያለው ነው።
የባህሪያቸው ነው።
ስለዚህ ኢኮኖሚን በዋናነት የቅዠት ዓለም የሆነችውን ታላቋን ትግራይ ለመገንባት የግድ የአፋርን ግመል መግደል የለበትም። የግድ የአማራን ገበሬ ጤፍ ማጨድ፣ ገብስ ማጨድ የለበትም። ጭንቅላቱን ተጠቅሞ ኢኮኖሚያዊ ስርዓት፣ አዲስ የኢኮኖሚ ስርዓት መፍጠር ያስፈልጋል። ያን የማያደርግ ከሆነ የገዛ ህዝቡን ራሱ በዝርፊያ ሊቀልበው ሊያኖረው አይችልም። እያደረገ ያለው ከአማራ ክልል የወሰዳቸውን በርካታ የግብርና ምርቶች ዛሬ በትግራይ ከተሞች ውስጥ እየተሸጡ ነው። ከአማራ የመጣ ከራያ አካባቢ አንድ አትክልትና ፍራፍሬ እርሻ አለ ሰፊ፣ የአመልድ ይሁን የአልማ አላውቅም፣ እርግጠኛ አይደለሁም። ከአማራ ክልል የመጣ ፍራፍሬ እና አትክልት እየተባለ በየከተሞቹ ይሸጣል ትግራይ ክልል ውስጥ አሁን። ስለዚህ በዝርፊያ ሀገር ለማልማት፣ በዝርፊያ ሀገር ለመምራት፣ በዝርፊያ ህዝብ ለመምራት ወይም ለማኖር ለማስተዳደር መሞከር እጅግ የወደቀ ኋላ ቀርነት ነው እና ይሄንን የኢኮኖሚ የበታችነት በመፍጠር የፖለቲካ ጫና ለማሳደር የሚደረግ ጥረት ተቀባይነት ስለሌለው በዚህ መልኩ ልንረዳው ይገባል ብዬ አስባለሁ።
መልካም። እነዚህ ሰዎች በዘመናዊ የፖለቲክስ ዓለም እንደምናውቀው ለአንዲት ሀገር የተሻለ የፖለቲካ ርዕዮት የተሻለ አማራጭ ይዘው የመጡ ሰዎች አይደሉም። ኢትዮጵያን ለመጠቀሚያነት፣ ህዝቦቿን ለአገልጋይነት፣ በተለይ ደግሞ በቀጥታ ሁልጊዜም ጠላት ያደረጉትን አማራውን ደግሞ በቆይታቸውም የኢኮኖሚም ፖለቲካም ሁለንተናዊ ተሳትፎውን ገድበው እነሱ አልችል ብለው የወደቁ ምለት ደግሞ ከሌሎች ህዝቦች ጋር የሚኖረውን ግንኙነትና የኢኮኖሚ፣ የፖለቲካ፣ የማህበራዊ አቋም መተው መውረድ ነው የሚፈልጉት። እያደረጉት የነበረው አሁንም የሚያደርጉት ነገር እሱን ነው። ባለፉት ለ30 ዓመታት በተጠጉ ጊዜያት የስልጣን ዘመናቸው ወደ ትንግርቱ ነው የሚመጣው የሚችሉትን ሁሉ አድርገዋል። በተለይ አማራው እየራበውም ለነሱ ስልጣን ላይ ያለ ነው የሚመስላቸው። ምናልባት መሬት ላይ ያለው ነገር እንኳን እንደዛ ባይሆን የበላይነቱ ነው የሚታያቸው እና ከዚህ አንጻር ምናልባት በአማራ ህዝብ ላይ ያደረሰው ፖለቲካዊና ኢኮኖሚያዊ ጫና በምን መንገድ ሊገለጽ ይችላል?
አመሰግናለሁ ማህደር። አቶ አሰግደው ሰፊ ማብራሪያ ሰጥቶናል በኢኮኖሚ፣ በማህበራዊና በፖለቲካው ዘርፍ። በዚህ ጉዳይ ላይ እኔ ሳወራ በጣም emotional ሆናለሁና በጣም የማዝነው በተለይ የአማራ ምሁራን እና የአማራ ህዝብ ወኪል ነን የሚሉ ፖለቲከኞቹንም ጨምሮ ህወሓት በአማራ ላይ ያደረሰውን ግፍ ለመረዳት በጣም ረጅም ጊዜ ወስዶባቸዋል። አንዳንዶቹ በትክክልም የሚያውቁት አይመስለኝም። ሌላው ህብረተሰባችንም በሚገባ ደረጃ የደረሰበትን ግፍ ህዝቡ እንዲያውቀው ያደረግንበት ልክ በጣም አሳዛኝ ነው፣ አሁንም ቢሆን ማለት ነው። እና በማህበረሰብ ውስጥ የተፈጠረው ንቃት ህወሓት ምንድን ነው ያደረሰብን፣ ምንድን ነው ማድረስ የሚፈልገው የሚለውን ነገር እንደዚሁ በ30 እና በ20 ደቂቃ አብራርቶ ለመጨረስ በጣም ከባድ ነው የሚሆነው እና በጣም ልብ የሚሰብር ነገር ስለሆነ እና አለማወቅ አንዳንዴ በጣም ነፃ ያደርጋል እና በጣም ብዙዎቹ ሰዎች ዛሬ ከህወሓት ጋር የሚተባበሩ፣ በተለይ ከአማራ ህዝብ ጋር ከአማራ አብራክ ወጥተናል የሚሉ፣ በአማራ ህዝብ ስም የተለያየ የፖለቲካ ስልጣን ወይንም የተለያየ አካዳሚክ ቦታ ላይ ሆነው ህዝብ ያስተማራቸው ሰዎች ዛሬ ከዚህ ድርጅት ጋር በአንድም በሌላም መልኩ ግንኙነት ያላቸው ሰዎች ማለት ነው። አንዳንዶቹ በህዝብ አመራርነት በኃላፊነት ደረጃም ሆነው የሚሰሩ ሰዎች የዚህን ቡድን እና በህዝባቸው ላይ የሚያደርሰውን ግፍና በደል አለመረዳታቸው አብዛኛው የድንቁርና መሰረቱ ድንቁርና ነው። ሌላኛው ግን ክህደትም ጭምር ነው። በህዝብ ላይ የሚደረግ ከፍተኛ ክህደት ነው እና ለእንደዚህ አይነት ሰዎች ክብር ስለሌለኝ ነው እንትን ምለው። ከዛ ባሻገር ግን ዘግይቶም ቢሆን የህወሓት የክፋት ልክ በመዋቅራዊ በሆኑ መልኩ፣ structural በሆነ መልኩ ብቻ ከመገለጥ አልፎ በተግባር እያየነው ስለመጣን አሁን ላይ I think ህዝቡ ዘግይቶም ቢሆን እንዲያውቀው አድርጎታል። እና አንዳንድ ማህበረሰብ በረጅም ጊዜ መለማመድ ውስጥ በደልንም ቢሆን ትክክል ነው ብሎ ይቀበላል፣ ግፍንም ቢሆን ትክክል ነው ብሎ ይቀበላል እና ግፍን ይለማመድና የግፍ አገልጋይ ሆኖ ይኖራል። እንግዲህ ምን አይነት ተቋማት ላይ እንደሚዘምት ታያለች። ትምህርት ቤቶች የጦር መሳሪያ ማከማቻ አይደሉም። Active የጦርነት ማዕከላት አይደሉም።